ሕይወት ሰንሰለት ናት። ሕይወት ሰንሰለት ናት። ከአንዱ ወደ አንዱ ክስተት በሽግግር የተሞላች፣ ሞት የሚባል መቀስ ብቻ ከሽግግር የሚገታት፣ ሕይወት በፍርግርጓ የተሳለች፣ በመልካም በመጥፎ የተኳለች አድካሚ ሰንሰለት ናት። ይኸው ትናንት ልጅ ነበሩ። ከሱቅ ደስታ ከረሜላ እኩል የሚገዛላቸው፣ አላፊ አግዳሚው በየተራ እያነሳ ከንፈሩን እያሞጣሞጠ የሚያጫውታቸው፣ ለአንዳንዳቸው ብቻ የተደረገ ለሌላው አለመደረጉ ነውር የሚመስላቸው ባለ ንጹሕ ልብ ሕፃናት ነበሩ። የሕይወት ሰንሰለት ከጨቅላነት ወደ ታዳጊነት ሲያዘዋውራቸው፣ የደንብ ልብሳቸውን ለብሰው ትምህርት ቤቶችን ሲያምሱ፣ በቀለም ዳብረው ከፍተኛ የትምህርት ተቋም ሲገቡ እና ለዛሬዋ የምርቃት ቀናቸው ሲበቁ የሁለት ሰንሰለት አብሮ የተገመደ ነበር። የአብሮነታቸው ብርታት ያስቀናው የሰፈሩ ሰው ሁሉ አንድ ወንድ ለሁለት እንዳያፈቅሩ ብቻ እያለ የህብረታቸው ስር መሰደድ ሲመሰክር ምን ምን የባረካቸው ናቸው እያለ ሲቀደሳቸው ይኸው ዛሬ አሉ። ከመልካቸው ውጭ የሚለያዩት በሃይማኖታቸው ብቻ ሳይሆን አይቀርም። ድሮ ድሮ ልጅነት ነገሮችን በመለየት የወጣትነት ቀለም መልኩ ሳይደበዝዝ በፊት ሂባ ከእናቷ ጋር ለጁምዓ ስግደት ወደ መስጂድ ስትሄድ ናርዲ አብሬ ካልሄድኩ ብላ አለቀሰች። ናርዶስ የጥምቀት ዕለት ከላይ እስከታች በነጠላና በሀበሻ ቀሚስ ተውባ በዓሏን ለማክበር ከእናቷ ጋር ስትሄድ አብሮ ለመሄድ የምትቋምጠው ሂባ በእናቷ ስትከለከል ያነባቸው መቼም አትረሳውም። የሂባ ኡስታዝ የሰፈሩን ሙስሊም ሕፃናት ሰብስበው እነ ሂባ ቤት ቁርአን ሲያስተምሩ ናርዶስም አብራ የመማሩ ዕድል አግኝታለች። መከልከል የደከማቸው ቤተሰቦቿ አረበኛ ቋንቋ እንዲታወቅ ይረዳታል ብለው በመልካም ስበብ ልባቸው አሳርፈው ነበርና የአረበኛ ፊደላትና ቁጥሮችን ከማወቅም አልፎ የቁርአን አጫጭር ምዕራፎች ውስጥ ከ6 ምዕራፍ በላይ ተምራለች። የከፍተኛ ትምህርት ተቋም ለመገንባት የዩኒቨርሲቲ ምርጫ ሲሞሉ የሁለቱም ወረቀት ከግል መረጃዎች በቀር የተለያየ አልነበረም። ፈጣሪ ጥምረታቸውን ይወደዋል መሰል። ከአዲስ አበባ ዩኒቨርሲቲ ወደ ሐዋሳ በአንድነት ተመደቡ። የኢንጂነሪንግ ተማሪ ሊባሉ ወደ ሐዋሳ ዩኒቨርሲቲ አቀኑ። የኋላ ኋላ ምንም እንኳን የትምህርት ክፍላቸው ቢለያይም አብሮነታቸው የማቆርፈድ አቅም ግን አልተቸረውም። የተገሩበት ዘዬ ተመሳስሎ የበረታ ነውና ስነ ምግባራቸው እጅጉን የተዋደደ ነበር። እምነታቸው ላይ ያላቸው እውቀት ለተመሳስሎ እጅጉን አስተዋጽኦ አበርክቷል። ዛሬ ሊመረቁ ነው። ለ5 ዓመታት የተማሩበትን ግቢ ለቀው ወደ ኖሩበት አካባቢ አዲስ አበባ ሊመለሱ የዛሬዋን ስነ ስርዓት መታደምና የትምህርት ማስረጃቸውን መቀበል ብቻ ቀርቷቸዋል። የመኝታ ክፍላቸው የተለያየ ቢሆንም ሂባ ክፍል ባዶ አልጋ ስላለ ሰሞኑን አብረው ነበር የሚያድሩት። የንጋት ስግደት መድረሱን የሂባ ስልክ alarm ሲያበስር ሁለቱም ከእንቅልፋቸው ባነኑ። ሂባ የመኝታ ቱታዋን እንደለበሰች መስኮቱ ጋር ቻርጅ ተሰክቶ የተቀመጠውን ስልኳን አደብ ልታስይዝ ሄደች። ሂቡ፣ እስኪ ስልኬን አቀብኝ። ናርዶስ እንቅልፍ ጉሮሮዋ ላይ እንደተኛ አወራች። ተነሽ ተነሽ ባክሽ አትጨማለቂ ዛሬ እኮ አለችና ሳትጨርሰው ስልኳን አቀብላት ልብሷን መቀየር ጀመረች። ቶሎ ስገጂ ፀጉሬን ታለሰልሽልኛለሽ። ናርዶስ ከወገቧ ቀና ብላ ተቀመጠችና ልብሷን ለብሳ በሩን ለመክፈት የምትታገለዋን ሂባን እያየች ቀጠለች። ስሚ ደግሞ ውሃ ያለ አይመስለኝም። ለማንኛውም ከዚህ የታሸገ ውሃ ይዘሽ ሂጂ። ሂባ እንደወጣች ናርዶስ አልጋዋ ላይ ተቀምጣ ዶርሙን በአርምሞ ቃኘችው። እሷ ከተቀመጠችበት አልጋ ፊት ለፊት የሂባ አልጋ እንዴት ተዝረከረከ አፍጥጧል። ከሂባ አልጋ በላይ ሀና አቅሏን ስታ ተጋድማለች። እሷ ያለችበት አልጋ የላይኛው ተደራቢ ላይ ሀሊማ ትገላበጣለች። ከነሱ አልጋ ወዲያ ያሉት አራት አልጋዎች ባዶ ናቸው። ናርዲ ስልኳን ከፈተችና የተላከላትን መልእክት አነበበች። ኢምራን ነበር መልእክቱ። እንኳን ለዚህ ውድ ቀን አበቃን የኔ ማሮች ይላል። ፈገግ አለች። ኢምራን አሳዘናት። እሱ የደሴ ልጅ ነው፣ እነሱ ደግሞ የአዲስ አበባ። ከዚህ በኋላ የሚገናኙ አልመስልሽ አላት። ኢምራን የሂባ አፍቃሪ ከጥንፈፍነቷ ከቁጥብነቷ በፍቅር የተዋደቀ እሷም ትወደዋለች። የመጋባት እቅዳቸው የመጀመሪያው ጡብ ዛሬ እንደሚጣል ያምናሉ። ቤተሰቦቿ ለምርቃት ስነ ስርዓት ስለመጡ ልታስተዋውቀው አስባለች። እሱም እንደዛው። ምስኪን ኢምራን አለች ናርዶስ እያሳዘናት። ቤተሰቦቿ ለምርቃት ስነ ስርዓቷ ስለመጡ ልታስተዋውቀው አስባለች። እሱም እንደዛው። ምስኪን ኢምራን አለች ናርዶስ እያሳዘናት። ለሂባ ደግሞ ምን ብሎ ልኮላት ይሆን ማወቅ ፈለገች። ጉልበቷ ጋ የማይደርስ ስስ ቁምጣ በቦዲ እንደለበሰች ወደ ሶኬቱ ጋር ተራመደችና የሂባ ስልክ አንስታ ማንበብ ጀመረች። ዛሬ ፈጣሪም ደስ ይለዋል። ዛሬ መልእክት አይከፍም። ዛሬ ከነፍስሽ የተዋህደው ነፍሴ ሕጋዊ እውቅና የሚያገኝበት የመጀመሪያው ጡብ ይቀመጣል። ደስ ይላል። ስወድሽ ይላል። አንብባ ጨርሳ ፈገግ ስትል ሂባ በሩን ከፍታ ገባች። በሩን ዘግታ ስልኳን ይዛ ወደ ፈገገችው ናርዶስ ተጠግታ አብራት ማንበብ ጀመረች። አንብባ ጨርሳ ስትፈገግ ናርዶስ እየሳቀች ቆይ ምን ተአምር ነው? ምንም ሳይቀምስ እንዲህ የሚያክለፈልፈው? በስነ ስርዓት እንኳን አግኝተሽዋ አውርተሽዋ አታውቂም እኮ። ሰው በስልክ ብቻ እያወራ ተስፋ ካልቆረጠ አሪፍ ነው የምር አለች ሂባ መስገጃዋን እያነጠፈች። የራስሽን ማን ጫሪው አለሽ? በእኔ ከምትሻፍጂ ይሻልሽ ነበር። ወይ ሄቦ ለካ አልነገርኩሽም።
እናቱን ለምርቃት አብረን እንተኛ ብሎኝ እኮ ነው። እንደ ኢምራን ስለ ትዳር የሚያስብ መስሎሽ ነው? በቃ ለመጋደም ነው የሚሮጠው። የሆነ ተንከሴስ ነው እሱ ብሎ ኪሩቤል። እኔ ደግሞ እኔ ምን የምርቃት ኮፍያ ነው ለምርቃትህ የምትደፋኝ? እዛው ተደፋህ ብዬ መጣሁልሽ፣ እዛው ትድፋህ ብዬ መጣሁልሽ። ሳቀች ናርዶስ። ራሷ ተናግራ ራሷ መሳቅ ይቀናታል። ሀና ከእንቅልፏ እየተነሳች ናርዶስ ደግሞ አንቺ ከተነሳሽ ሰው አይተኛማ ስንት ሰዓት ሆኖ ነው ግን አለች። ባክሽ ሱብሂ ልትሰግድ ተነስተን ነው። አንቺ ምን ቤት ነሽ ታዳ? ደግሞ ሀሊማ አትሰግድም እንዴ? አትቀሰቅሷትም? ናርዶስ ፈገግ ብላ እሷ ሀይድ ላይ ናት ሶላት የላትም አለች ሀና። በናርዶስ አረበኛ የተወዛገበች ሂባን ውጠሻታል እንዴ? ምንድን ነው አይድ ምናምን? አንቺ 5 ዓመት ሙሉ ከሂባ ጋር ተምረሽ ይሄን አታርፊም? ባክሽ ሀይድ ማለት የወር አበባ ማለት ነው። የወር አበባ ያለባት ሴት ሶላት አትሰግድም ገቢቶ አለችን ሀና ውዝግብ እያለች። እሱማ ሶላት የላትም አይደል እንዴ የሚባለው? ቆይ ሙስሊም ነሽ እንዴ አለች ናርዶስ እየሳቀች። አዎ በጓደኛዬ ሙስሊም ነኝ አለቻት። በቃች አሁን ልስገድበት። ሂባ ለመስገድ ተመቻቸች። ናርዶስ ወደ አልጋዋ እየሄደች ሂባ መስገድ ስትጀምር ቤቱ በጸጥታ ተዋጠ። ውብ 5 ዓመታት አልፈው የልፋቱ ፍሬ ሊበላ ዛሬ መነሳሳቸው ከቀኝ ወደ ግራ ይዞራል። ተመረቃችኋል ይባላሉ። ከዚህ በኋላ የእውነት ከህይወት ጋር መፋጠጥ የሚጀምሩበት ጊዜ ነው። ናርዶስ የኢምራንና የሂባ ፍቅር እጅጉን አሳስቧታል። ናንዬ ምን ትላት ይሆን ያለች በውስጧ ትብሰለሰላለች። ስንት ሰዓት ሆነ? ሀሊማ ሰግዳ ጨርሳ መስገጃዋ ላይ ተቀምጣ አውራ ጣቷን በጣቶቿ ክርክሮች ላይ እያርመሰመሰች የምትዘክረው ሂባ እያየች ጠየቀች። ናርዶስ ቅድም ቀደም ብላ 11:20 ሆኗል፣ በቃ ተነሽ እንዘጋጅ፣ በጊዜ ቦታችሁን መያዝ አለባችሁ ምናምን እያሉ ሲዘፍኑ ነበር አለች። አራቱም ካልጋቸው ተነስተው ከተጣጠቡ በኋላ ዶርሞ ውስጥ መኳኳሉ ደራ። አንዷ የአንዷን ጸጉር ማስተካከል፣ አንዷ አንዷን ማለባበስ ውክብ አሉ። ውክቢያው 1 ሰዓት ሊሞላው ሲቀር ገጃጅተው ጨረሱ። ከተዋበው ቀሚሳቸው ላይ የምርቃት ጋውን ደረቡ፣ ኮፍያ ደፉ። ከሶስቱ አጠር ያለ ቀሚስ የለበሰችው ሀና ብቻ ናች። ናርዶስ ጨምሮ የቀሩት ቁርጭምጭሚታቸውን የሸፈነ አንድ አይነት ቀሚስ ለብሰዋል። የሀና አጠረ እንጂ ተመሳሳይ ነው። በስልካቸው ፎቶ ለመነሳት የሚረዳቸውን ዱላ ከስልካቸው ጋር አጠማምደው በተመሳስሎ እንደነገሱ ወደ ምርቃት ስቴዲየም ለመውሰድ ተማሪዎችን ወደሚጠባበቀው አውቶቡስ አቀኑ። ለየት ያለ ስሜት ውርር ሲያደርጋቸው ይታወቃቸዋል። ከተደረደሩት አውቶቡሶች ፊት በአንድ ከኋላ ክፍት መኪና ላይ የተሰቀለው ስፒከር እንኳን ደስ አላችሁ የሚለውን ታዋቂውን የምርቃት ዜማ ያስደምጣል። እንባ ሲያንቃቸው ተሰማቸው። 5 ዓመት ምቹ ባልሆነ ሁኔታ ብዙ መሰናክል አልፈው ያገኟት ናትና የዛሬው ደስታ የሚያስታውሳቸው ያለፈውን መከራ ነው። አውቶቡሱ ውስጥ ገብተው እንደተቀመጡ ኢምራን ከሁለት ጓደኞቹ ጋር ጥቁር ሰማያዊ ሱፍ ላይ የምርቃት ጋውኑን እንደደረበ ሲፍለቀለቅ መጣ። ናርዶስ ከተቀመጡበት የአውቶቡስ የመጨረሻ ወንበር አይኖቿን በወንበሮቹ መሀል ሰንጥቆ ወደ እነርሱ የሚመጣው ኢምራን ላይ ጥላ "ሚስኪኑን ወደሽ መጣ" አለች። ኢምራን ከሂባ አጠገብ ተቀመጠ። ሁለቱ ጓደኞቹ ከፊት ለፊት ተቀመጡ። ፎቶ እየተነሱ እየተሳሳቁ ሐዋሳ ስታዲየም ደርሰው ቦታ ቦታቸውን ያዙ። የተለመደው በተማሪ የማይደመጥ ንግግር እየተደረገ እነሱም መድረክ ላይ ሰው መኖሩንም ዘንግተውት ፎቶ በመነሳት ከተጠመዱ በኋላ የኢትዮጵያ ሕዝብ ብሔራዊ መዝሙር በአንድነት ሳቅ እያነቃቸው ዘምረው የምርቃት ስነ ስርዓት ተጠናቀቀ። ተመራቂዎች ልብ ሰጥተው ያዳመጡት መነሳነሳቸውን ከቀኝ ወደ ግራ አዙር ሲባልና መዝሙር ዘምሩ ሲባል ብቻ ነበር። ነሳሳቸውም ዞረ፣ መመረቃቸውም ተበሰረ። የምርቃት ስነ ስርዓት እንደተጠናቀቀ ሁሉም ወደ ቤተሰቡ ተበታተነ። የናርዶስና የሂባ ወላጆች በአንድነት እየጠበቋቸው ነበር። አበባው ተበርክቶላቸው ምሳ ሊበሉ ወደ ሀይሌ ሪዞርት ለመሄድ ከስታዲየሙ ሲወጡ ኢምራን ከቤተሰቦቹ ጋር ቆሞ ሂባን ሲጠብቃት ተገናኙ። የስልክ ኔትወርክ እጅጉን ያስቸገረ ስለሆነ ደውሎ ሊነግራት አልቻለም። አጋጣሚ ሆኖ ባያገኛት ኑሮ ምናልባትም ሊገናኙ የሚችሉበት ወደ ግቢ ከተመለሱ በኋላ ነበር። ኢምራን ቀድሞ ሁሉም ነገር ለቤተሰቦቹ ተናግሮ ነበርና ልክ እንዳገኛት ጠርቶ ከቤተሰቦቹ ጋር አስተዋወቃት። አንገቷን እንደደፋች ተዋወቀቻቸው። ቆመው ወደሚጠብቋት ቤተሰቦቿ ተመለሰች። ሂባ ኢምራንን ማታ እራት ሲበሉ ከቤተሰቦቿ ጋር ልታስተዋውቀው አስባለች።
ይህን ያህል እንግዲህ ህይወት ሰንሰለት ናት የሚለውን ትንሽ ካጫወትኳችሁ፣ ይህንን ቻናሌን ከወደዳችሁት like፣ share፣ comment በማስቀመጥ መልካም ትብብራችሁን እሻለሁኝ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ እናንተም ሰላም ሆኑልኝ፣ አገራችንንም አላህ ሰላም ያደርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።